ሁሉም ላይ ነው የምትረጨው። እሷ ቤት ሆነው ህልመ ሌሊት ምናምን ይባላል። ወንዶች የተባሉ ሁሉም ህልመ ሌሊት ሳይሉ የሚያድሩ የሉም። ሁሉም ና ሳሙናውን ያዘውና ጀርባዬን እሽልኝ አለች። ሳሙናው ይዘናለች ሲወስድ ጀርባዬን እሽልኝ አለች። እንዴ ደነገጥኩኝ። ግባ ስትለኝ እኔ እንደዚህ ልሰጥ ነው የሄድኩት። ደነገጥኩኝ። እንዲህ አንድ አለ መንፈስ ነው የሚያለቀልቅ እሷ ጋር ያለ አሁን ያለ እዛ ህዝብ እያጠፋ ያለ ወይ እኔ ነኝ ወይ እሱ ነው እንትን የሚለው ብዙ ጊዜ ማለት ነው። ሌሎችም መኮንን ስለልቤ ብዙም እንትን ያሉት የለኝም። እኔን ነው የምትለኝ ብዙ በቃ መጀመሪያ ገና በቃ ትክክል ናት ብዬ ነበር ማስበው። እንደዛ ሆኜ ምንም የጠጣሁት ነገር ማለት የቅድስት አርሴማ ማር እየተባልኩ ምጋተዋል።
ጉድ ሳይሰማ መስከረም አይጠባም ነውና እህተ ማርያም የተባለችውና በቅድስት ድንግል ማርያም ስም የምትነግደው በዚህ ወጣት ላይ ያደረሰችው ግፍ ነው። ከሰሞኑ በማህበራዊ ሚዲያ ወጥቶ እየተደመጠ ያለው ጉድ። ዲያቆን እንደነበረና በዲቁና ሕይወት ውስጥም መቀጠል ይፈልግ የነበረው እርሱ ባጋጠሙት አንዳንድ ጉዳዮችም ከወደቀበት አንስታ ለራሷ መጠቀሚያ እንዳደረገችውና ለብዙ ጉዳት እንደዳረገችው ይናገራል።
በሙቋ ይሞቅና እዚህ ላይ ፈሶበት እንዲህ ተኝታ እሺ ትላለች። በዛ ጋቢዋን ሰጠችኝ። እኔ አለኝ ብርድ ልብስ እኮ የራሴ እኔ አልገባኝም። እሷ በላይ ተኝታለች። ለካ ያለብሰ ማታ ተጠጋ ነው በቃ ሲገባኝ ማለት ነው። በትሩን እዚህ ላይ አደረገችብኝ። ይህን ነገር ብናገር ይህን ነገር ብናገር በሞት በሞት ላሰናብት ላሰናብት ተፈቅዶልኛል።
አድርጌዋለሁ ብለህ በዚህ መማል ትችላለህ?
እምላለሁ አባ መትቸው።
እርግጠኛ ነህ?
ይኸው እርግጠኛ በቃ መጀመሪያ ገና በቃ ትክክል ናት ብዬ ነበር ማስበው። እንደዛ ሆኜ ምንም የጠጣሁት ነገር ማለት የቅድስት አርሴማ ማር እየተባልኩ ምጋተዋለኝ እና ምን መሰለህ አሁን እንደዚህ አሁን ግንኙነት ፈጸምን አይደል? እስማ ብላ ምንድነው ገብረስላሴ ምንድነው ያደረግነው ምናምን የምትለኝ አዎ ለተወሰነ ደቂቃ ማለት ነው።
ካለቀ ከጨረሳችሁ በኋላ
ምንድነው ያደረገው ምንድነው የተፈጸመው ምናምን ደግሞ ድምጿን ከፍ አድርጋ ነው የምትናገረው። እዛው ትልቅ ነው ቧንቧው ደግሞ ሻወር አለ። ሻወር ቤት ሄደች እና ሳሙናውን ያዘውና ጀርባዬን እሽልኝ አለች። ሳሙናው ይዘናለች ሲወስድ ጀርባዬን እሽልኝ አለች። እንዴ ደነገጥኩኝ። ግባ ስትል ለምን control አድርጓታል መንፈሱ። አድርግ የምትለው እሷ አይደለችም፣ እህተ ማርያም አይደለችም። እህተ ማርያም ያለችዋ ሴቷ መንፈስ አለ። አራት አይነት መንፈስ አለበት። የቡዳ አለበት፣ የዓይነ ጥላ አለበት፣ የሰላቢ አለበት፣ የዝሙት መንፈስ አለበት። እኒህ አባት ከእሷ ጎን ናቸው ወይስ አይደሉም? እንደው ከይቅርታ ጋር መልስ ቢሰጡ በዚህ። እሷ ግን የምትለው መምህር ግርማ ከኔ ጎን ናቸው፣ አዎ ወጠው እንዳይናገሩ አለች።
የተጠቀመችባቸው ነው።
ወጠው እንዳይናገሩ ህዝብ ሊናር ነው አለች። ኃይለኛ የዝሙት መንፈስ እዛ ቤት የለም ብለው ካሉ አሁን ብዙዎች ሚዲያ ላይ እየወጡ ነው። ዝሙተኛ ትሆናላችሁ አድቡ ምናምን ይሏሉ ብዙ። ይምጣ አድብ ካለ እዚህ ቁጭ ብሎ አይነጋገርም እንዴ? እኔ ግብረ ሰዶም ያልኩት በምን ምክንያት ነው? ይምጣ ድንገሩ እንዳ ታያለች። እንዲህ አሁን ታስለፈልፋለች፣ ራሷም ትጮኻለች፣ ያ መንፈሱም ይጮኻል። መንፈስ ለመንፈስ የሚጮኸዋ እስቲ ቀርጻ ትልቀቀው እንደ መምህር ግርማ።
እንደ ሰውም ደግሞ ምናልባት ወይም ደግሞ እንደ አንዲት ሴት የምትፈልገውን ነገር ካሳካች በኋላ ወይም ከግንኙነት በኋላ ምን ትል ነበር? ትደነቅ ነበር ወይስ ትሞገስ ነበር ወይስ ትወቀስ ነበር? ልክ እንደ አንድ ሴትና እንደ ወንድ ግንኙነት እናወራው ብዬ።
ሮቤል ያስለቅስ ነበር፣ አያስቅም ነበር። ምን አለ ያው ከባድ ነው።
ዛሬ ደግሞ እንግዲህ እጅግ በጣም በሚያስገርም ሁኔታ አንድ ታሪክ ሊነግረን እዚህ ስቱዲዮ ተገኝቷል። ያ ታሪክ ደግሞ ምንድነው? የእህተ ማርያም የዝሙት ቅሌቶች ምን ይመስላሉ የሚለውን እንቃኝበታለን። እንግዲህ እሱም የዚህ የዝሙቱ ተጠቂ ሆኗልና እንግዲህ ምንድን ነው ነገሮቹ እንዴት ተፈጠሩ የሚለውን ነገር ከጥቂት ቆይታ በኋላ ትመለከቱታላችሁ። ቪዲዮውን ስትጀምሩ like አድርጋችሁ ጀምሩ። Subscribe፣ share ማድረጉን እንዳትረሱ። መልካም ቆይታ ይሆንላችሁ። በላቸው አለሙ እንኳን ደህና መጣህ።
እንኳን ደህና ቆየህ።
እንግዲህ ደግመን የተገናኘ ነው በእህተ ማርያም ራሷን ንግስተ ነገሥት ዘኢትዮጵያ እያለች በምትጠራው እህተ ማርያም ታሪኮች ነው። እንግዲህ በእሷ ታሪኮች ዙሪያ በርካታ ነገሮችን ስናነሳ ቆይተናል። ዛሬ ደግሞ በተለይ ምናልባት በሀፍረትም በግርምትም እጅ የሚያስጭኑ ታሪኮችን እንግዲህ ከአንተ አንደበት እንሰማለን። ከዚህ ቀደምም በርካታ ብዙዎች እንግዶችን ብንጋብዝም በርከት ያሉና በጣም ተአማኝነት ያላቸው ብዙዎችም ደግሞ ጠለቅ ብለው የማያውቋቸውን ነገሮች አንተ ስታነሳልን ቆይተሃል። የቅርቧ ሰው እንደነበርክ ይታወቃልና ዛሬ ደግሞ እንግዲህ የምናወራው በተወሰኑ ርዕሰ ጉዳዮች ላይ ነው። ያ ጉዳይ ደግሞ አንዱም የታሪኩ ባለቤት አንተ ነህ። ተመልካቾቻችን ይሰሙታል ብዬ እንግዲህ ይገረሙበታልን ብዬ ተስፋ አደርጋለሁ። የእህተ ማርያም የዝሙት ታሪክ ምን ይመስላል የሚለውን ስንጀምር እንግዲህ ወደ ሌሎቹ አንመጣም፣ ከአንተ ከራስህ ነው የምንጀምረውና አንተ ራሱ የእሷ እንደዚህ አይነት የዝሙት መንፈስ ተጠቂ ሆነሃልና ምንድን ነው እስቲ ምክንያቱ?
አዎ፣ እግዚአብሔር ይስጥልኝ። ያው ከወዲሁ ትንሽ ጉንፋን ተንተን ስላደረገ የሆነ እንትን ቢል ይቅርታ ጠይቃለሁ።
ችግር የለም፣ እንረዳለን።
እዚህ ቀደም ቀርብ ያለው እዚህ ሚዲያ ላይ ያው በህፃናቶች ምናምን ምናምን በሚለው ነው እንትን ያሉት። በዚህ ጉዳይ ላይ እኔ እወጣበታለሁ ብዬ አላሰቡም። ግን ከአንዳንድ ወንድሞቼ ጋርም ከወጡት ጋርም ከአንዳንድ ሰው ጋር ሳወራ እስኪ እዛ ያሉት፣ እኔ ውጭ ያለው ሳይሆን እዛ እሷ ጋር ያሉት ከተረፉ ነው፣ ካወቁት ከተረዱት ችግር የለውም፣ እኔ ራሴን መስዋዕት አደርግላቸዋለሁ በሚል ነው የመጣሁት። እና ያው ቀደም ሲል እሷም በዛኛው በሰራሁት ቪዲዮ ላይ ከአንዴም ሁለት የግድያ ሙከራ አድርጋለች።
አንተ ላይ? ለምን ይሄን ነገሮች አጋለጥክ ነው?
ለምን አጋለጥ ነው? ለሚዲያ ያውጣ ነው። መጀመሪያም ጀምራ ለሚዲያ ላይ ትወጣለህ ምናምን እንነጋገር በሚለው በጣም በሰፊው እንትን እያለች ሰው እየላከች ያም አልሆነ። ያ እዚህ ሚዲያ ላይ ከወጣው በኋላ እንደዛ ጀመረች። ለሚመለከተው አካልን የሚሄዱ record ም ካስፈለገ መልቀቅ ካስፈለገ እዚሁ ላይ መልቀቅ እንችላለን። ያው ሰዎችም ደግመን እንትን አንልም ብሎ በይቅርታ በምን እንትናል የገባንበት።
ተያዙ።
አይ በስልክ ነው።
እሺ።
ስልካቸውን ለሚመለከተው አካል ሰጠን፣ በስልክ ነው ያናገርናቸው። ከወዲሁ ገና ሽማግሌ ልከው ይቅርታ ምናምን ብሎ በዛ እንትን ብለናል። አሁንም አላረፈችም ይሄን ማድረጓን። እና ምንድነው ያው ብዙ ነገር ነው እሷ ጋር ስትኖር እና ከባድ።
እስቲ ንገረን። ያው መቼም ይከብዳል፣ ግን እስቲ እንስማው። ዛሬ የተገናኘንበት ዋናው ሀሳብ እሱ እንደመሆኑ መጠን እንግዲህ እዛ አንተ የቅርቧ ሰው ነበርክ። እንዴት ከአንተ ጋር ዝሙት የመፈጸም ደረጃ ደረስክ? አንተስ ጠብቀው አስበው ነበረው ያንን ነገር?
አይ ሮቤል አልጠበቁትኝም።
እንዴት ሊፈጠር ቻለ?
እግዚአብሔር በሚያውቀው መጀመሪያ እዚህ በፊት ያው ብዙ ገለጻ አላደርግልም ከጎዳና ላይ እንደወሰደችኝ ተናግሬዋለሁ።
ተናግራለህ።
በዛ ስገባ ምን አለ መሰለህ 7 ዓመት 6 ዓመት ኖሬያለሁ። የቤተ ክርስቲያን አገልጋይ ዲያቆን ነበርኩ እያለሁ እና በእሱ አይደለም ድቁና ሄደው መጀመሪያም በቃ ሄደን ጎዳና ላይ ስኖር ድቁና ሄዷል። ግን እሷ ጋር ስገባ ከአንድ ሁለት ከአንድ ሁለት እያልን ስንሄድ እዛም እረፍት ቦታው ጋር አገልግሎት ስትሰጠኝ እዚህ ተክለ ሃይማኖት ፊሊዶሮ ስንል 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 አንተ ማገልገል አለብህ ዲያቆን ስትለኝ እኔ በቤተ ክርስቲያን ሕግና ስርዓት አለ። ለምን የቤተ ክርስቲያን ሕግና ስርዓት አክብሬ ላስከብር ብላ ነው የመጣች እሷ መጀመሪያ። አናጉንስጢስ ምናምን ይባላል። ካህናቶች የሚሰጡት አገልግሎት ድርሻ አለኝ እኔ መቀደስ ግን አልችልም። ለምን ከዛ እንትን ስለወጣሁ ብዬ ስላት ይመለስልሃል ነው ያለች። ድንግጥ ነው ያልኩት። በእኔ ይመለስልሃል አለች።
ምን ድቁና?
ድቁና በእኔ ይመለስልሃል አለች።
እሺ።
እኔ አላሰብኩትም። በእንደዚህ አይነት በርኩስ መንፈስ በእንደዚህ በስጋ ግንኙነት በግብረ እንዙ አድርገህ በጭንቅላቴ ላይ አልመጣም። ምን ነው ብዬ ስል ሴትዮ ከእግዚአብሔር ናት፣ በቃ በጸጋ በቃ በክርስቶስ ክርስቲያን የማይመለስ የለም ስትለኝ ግራ ገባኝ። እንዴት ነው ብዬ ነው ሳስብ የነበረው። ከዛ በኋላ እዛም ሄድኩ እሷ ጋር ስኖር እያልን እያልን እያልን
መኖሪያ ቤቷ ገባ።
አዎ ምን ተመሰለህ፣ አንዳንዴ እንዲህ ብርድ ላይ ክረምት ላይ ብዙ ጊዜ ውሃ
ለተመልካቾቻችን ግልጽ እንዲሆንላቸው ከጎዳና አነሳችህ ወደ እሷ ማህበር ገባ። ከዛ በኋላ ላይ ወደ መኖሪያ ቤቷ የገባው ከምን ያህል ጊዜ በኋላ ነው?
ቢያንስ ፊሊደሮ ስትወስድ እናቷ ጋር ወሰደችኝ እኔን።
ከምን ያህል ጊዜ በኋላ?
በቃ ቀጥታ ቤት ነበር መጀመሪያ የተከራየን። ያው ገልጬዋለሁ እዚህ በፊት ቤት ተከራይችን ላራት አንተ በቃ ከኔ ጎን ቁመህ ነው የምታገለግል ነጠላ ትለብሳለህ አለች ብላኛለች። ከዛ ደግሞ ለትንሽ ቀን እናቴ ጋር ነው የምወስድህ አለች። እናቷ ጋር ወሰደች። እዚህ ዊንጌት ማለት ነው። እናቷ ጋር እየኖርኩ እየኖርኩ የሆነ ጊዜ ልጆቿን ወደ ትምህርት ቤት መላክን ፈለገች። አወራንበት በዚህ። ከዛ ስትል አመጣችኝ። እዛ ጋር እየኖርኩኝ ልጆቿም ወደ ትምህርት ቤት ሊሄዱ ነው። ግን መጀመሪያው ላንሳው ብዬ ነው እዛ ረስቸው እንዳልሄድ እንዲህ በአንበሳ ባዝሊ አለ፣ ይህ ሎሚ አለ፣ ጨው አለ፣ ምን አለ፣ ውሃ ሙቃ በቃ መታሸት በጣም ነው የምትፈልገው። ግን ልዩን ስትወስድ እኔ ያልጠረጠርኩ ነበር። በጸጋ በእንዴት ነው የሚመለስልኝ? እግዚአብሔርን ጠይቃ እውነት ወላዲተ አምላክ የምትገለጽላት ነበር የመሰለች። ገብቷል። ብዙ ነገር ስለምትናገር በቃ በኃይለኛው ነው በቃ ለቤተ ክርስቲያን ተቆርቁሮ የቆመች ነበር የሚመስለኝ። ከዛ በኋላ እያልን እያልን ስንመጣ አንተ እንደ ልጅ ነው የማይህ፣ አምስተኛ ልጅ ነህ፣ ስድስት ልጅ ነበር የምፈልገው አራት አለ፣ አሁን አንተ አምስተኛ ልጅ ነህ አለች። ገብቷል። እኔ ደግሞ በውጭው ዓለም ብዙ ጊዜ ስለቆየው 7 ዓመት 6 ዓመት ያህል በብዙ ነገር ቆይቻለሁ። እኔ ስል የሆነ ጥያቄ ፈጠረብኝ። እንዴት አምስተኛ ልጅ ሊሆን ይችላል? እኔ ስራ ብዙ ጊዜ ለምን ትላቸዋለች መሰለህ እዛ ለሴቶች ለማህበርተኞቿ የወር አበባን ያላይም ትላቸዋለች። ቤቷን ቤተ መቅደስ ስለሰራችው ውስጥ እሷ ስለምትገባ አላይም ነው የምትላቸው። ግን ለኛ አለች ትንሽዬ ቢያንስ እችን ታክላለች። በሙቋ ይሞቅና እዚህ ላይ ፈሶበት እንዲህ ተኝታ እሺ ትላለች። እንዲህ ለሌላው ግን አላይም ነው የምትላቸው፣ እኛን ግን እሺ ትላለች። ከዛ እስከ ክረምት ሲሆንባት ደግሞ ባዝሊ አለ፣ የአንበሳ ባዝሊ ትመርጣለች፣ ጨው አለ፣ ሎሚ አለ፣ ውሃና ሞቅና እሺ ነው የምትለን። እንግዲህ
እግሯን ነው ጀርባዋን ነው
በቃ ጀርባዋን ብዙ ጊዜ እንትን ያለው ስለምስለፍ ክፈቱልኝ ምናምን ነው የምትለው ከጀርባ በጣም መታሸት ትፈልጋለች፣ በጣም ነው የምትወደው። ግን ይህን ሁሉ ሳረግ ግን አይገባኝም ነበር።
ብቻህን ነው የምታደርገው ወይስ ሌሎች ሰዎች አሉ?
እንዲህ አንድ አለ መንፈስ ነው የሚያለቀልቅ እሷ ጋር ያለ አሁን ያለ እዛ ህዝብ እያጠፋ ያለ ወይ እኔ ነኝ ወይ እሱ ነው እንትን የሚለው ብዙ ጊዜ ማለት ነው። ሌሎችም መኮንን ስለልብኝ ብዙም እንትን ያሉት የለኝም። እኔን ነው የምትለኝ ብዙ።
ብዙ ጊዜ በቤተ ክርስቲያን ላይ ብዙ ስድቦችን ስታመጣ፣ አባቶችን ስትነቅፍና የቤተ ክርስቲያን ዶግማና ቀኖናዊ በዓላቶችና አጽዋማትን እንደፈለጋት እየገለባበጠች በራሴ ቀመር ነው የምሄደው፣ ትክክለኛው ይሄኛው ነው፣ የአባቶች ይሄ ነው፣ ድንግል ማርያም እንዲህ በይ ብላኛለች፣ እንዲህም ተናገሪ ብላኛለች በማለትም የውሸት የሐሰት አጋንንታዊ ትምህርቶችን በማምጣትም ለራሷ ብዙ ተከታዮች አፍርታለች። ብዙዎችም የቤተ ክርስቲያንን ድምፅ ሳይሰሙ ቃሏንም ትምህርቷንም ሳይረዱ በእርሷ ተመርተው ሄደዋል። ድንግል ማርያም የመራችኝ፣ ድንግል ማርያም የምትናገረኝ መልእክተኛ ነኝ በማለትም በሐሰት ተንቀሳቀሳለች። በዚህ ወጣት ላይ ታዲያ የዝሙት መንፈስ አነሳስቷት የፈጸመችበትን በደል እጅግ በሚዘገንን ሁኔታ ይህ ወጣት ይገልጻል።
በቃ አንተ እንደ ልጅ ነው የማየህ። ከዚህ በኋላ ልጆችን ማደረስ ሰጥቻለሁ። እንግዲህ ገጠር ድረስ በጣም ከባድ ነው። በጣም ሰከላ ማርያም ማለት በጣም ሩቅ ነው። ፒስታ ስንት መንገድ ነው ምን አይደል ትለኝ ማደረሰ እኔ በዛ አላመንኩም ነበር። ስል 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 እየገፋፋች እየገፋፋች መጣች። ከዕለታት አንድ ቀን ክፍለ ሀገር ይኬድ ተባለ ልጆች ለትምህርት።
እሺ።
አባ ገብረ መስቀል ደህና ቦታ አለ እኔ ጋር ሄዱ እዛ ምናምን ሲሏት፣ አይ ለገብረ ስላሴ በላቸው ነው የፈቀደችለት ወደዛ ነው መሄድ ያለብን አለችና ሄድን። አንድ ሴት ያዘች ማህበርተኛ፣ ሹፌሩ አለ፣ እኔ ያለው ልጆቹ አሉ። ቀድሞ ሁለት ይሄዱ አሉ እዛ፣ እነሱን አድርሼ መጥቻለሁ። ሄድን እዛ። እሺ አሁን ሄደን የት ነው የምናድረው? ጉባኤ አናድር እኛ አለን ተማሪዎች እዛ ያረው ምናምን ስላት ችግር የለውም ያገኘንበት ቦታ ጋር እናድረው። ሆቴል አላርም ትላለች እሷ። ሆቴል እንዳለ ደግሞ አላርም ትላለች። ያገኘ ወይ መኪናው ላይ እናድራለን ያገኘነው ላይ ስትል አይ አይሆንም ቤት ተከራዩ እየደወልኩላቸው ቤት እነሱ ፈልገው የዛ በአንድ ቀን አንድ ቀን ፈልገው ያገኙበትን ቦታ ነገርኳቸው፣ ጠቆሟቸው፣ አግኝተው ተከራዩ። እዛ ሄዱ። ይህም ሁሉ አድርጌ ሲሄድ እኔ አልገባኝም ነበር። ከዛ እንዲህ ማታ ተኝተን የእሷን ልብስ መልበስ አይደለም መንካት አይቻልም፣ እጇን መጨበጥ አይቻልም። በጣም አውሬ ነው የምትሆነው። ከዛ ጋቢዋን ሰጠችኝ። እኔ አለኝ ብርድ ልብስ እኮ የራሴ እኔ አልገባኝም። እሷ በላይ ተኝታለች። ለካ ያን ለብሰህ ማታ ተጠጋ ነው በቃ ሲገባኝ ማለት ነው። ከዛ ያን አደረኩኝ። ተኝቼ በዛው አደር እኔም አልሄድኩም እያልኩ እያልኩ እየጠረጠሩ ምናምን ነው የመጣሁት። ከዛ በቃ ተበሳጨችብኝ ጠዋት የዝሙቱ መንፈስ ነው የሚያሽከረክረኝ ብዬ እኔም ተው። ከዛ በኋላ ያ ሆነ። 2 ቀን ምናምን ቆየችና መመለስ አለብህ ብላ ይዛ መጣች። እንግዲህ ልማር ነው የሄድኩት እኔ እዛ ማለት ነው። አንተ መመለስ አለብህ አለችኝ። ይዛ መጣች ወደዚህ ወደ አዲስ አበባ ተመልሰን መጣን። ሶስተኛው ልጇ እየደወለ ረብሻት፣ ህፃን ነው መልሽ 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 ሲላት በ2 ቀን መልሰች ነኝ ላከች ይዘውናለች እዚህ ደግሞ ቆይ ብላለችኝ። እዚሁ መጣሁ እሷ ጋር እናቴ ጋር ተድብ እዚህ እኔ ጋር ብትሆነው እዚሁ ማገልገል ያለብህ በቃ እንግዲህ አንተ ድቁና ተመልሶላል ሊመለሰው በቃ እዚህ ነው ማንም ሰው ስለሌለ እዚህ ጋር እኔ ጋር ነው የምትሆነው ምናምን አለችኝ። እሺ ብዬ እየኖርኩ እኔ በቃ ማለት የገፋፋች ምናምን እንደዚህ እነዚህ ስመጣ ያው ወንድ ልጅ ብዙ ነገር ይሰማናል።
ምን ምን አይነት አሁን ገፋፋችን ስትል ተመልካቾቻችን ግልጽ እንዲሆንላቸው ምን አይነት
የዝሙት መንፈስ ትረጫ ሁሉም ላይ ነው። በቃ ሳይ
ምንድነው እርቃኗን ትመጣለች ወይስ ባለባበሷንም ታሳስት በምንድን
አሁን ይኸውልህ ዛሬ የለበሰችው ነገር ደግሞ በቀን በቀን ልብስ ይቀያየራል። ሁሌ ልብስ ለብስ ዛሬ አላማረብኝ ምናምን እያለች ግቢው ነው የምዞረው በቃ እንደዚህ።
እሺ።
ከዛ ስትል የሆነ አንዳንድ ነገር የግቢ ምንድን ነው እዚህ ቤት እንትን የሚለው ነገር
ያ ለሁሉም ነው። ለአንተ የተለየ የምታሳይ ምንድን ነው?
አዎ ላመጣልህ ነው።
እሺ።
ለሁሉም ነው። ሳይ ሳይ ጀርቤንም ዚፕ አለው ክፈተው ትላለች። ስከፍተው ምን ሳይ ከዛ አንድ ቀን ይህ ሁሉ ነገር ሲል እንትን ጠረጠርኩና ይህ ነገር እኔንም ያልሆነ ቦታ ሊገፋኝ ነው አልኩና እኔ ልሄድ ነው መማር አለብኝ ብዬ እምቢ አልኳት። እሷ ፈልጋኝ ነው ለካ ያመጣች መጀመሪያ ተጫንኳት እምቢ ብዬ ለልጆችም አሪፍ ነው እኔ እዛ ልሂድልሽ አልኳት። ከዛ ሲሄድ በስንት ሳምንቱ መሰለህ በወር ነው ምናምን አይቆይም መጣች። እዛ ማለት ነው ጅጋ ሰከላን ቀይረን ነው ጅጋ ሄደናል።
የት?
መጣችና የዛን ቀን ሌሎችን ሰላም አለች፣ እኔን ሰላም አላለችኝ። ምንድነው ገብረስላሴ ደብቀህ ያስቀመጥከው ነገር አለ እንዴ ምናምን ምናምን አለች። እግዚአብሔርን ነው ሰላም አላለችኝ። ከዛ ዞር ሲሉ መጣ ተጠመጠመችብኝ። አውቄ እኮ ነው ምናምን ምናምን አለችኝ። አኮረፍ እንዴ በቅድሙ አለች። ሆነ የሆነ አንድ ሹፌሩ አለ፣ ለማህበርተኛም አለ፣ አንድ ሴት ማህበርተኛ እሷን ይዛ ነው የመጣችው። ከዛ መጣችና ከዛ በኋላ በጣም ሙቀት ነው ጅጋ ገብረስላሴ አራግበኝ በጣም ሙቆኛል አለች። ምን ስላት ከትምህርትም አስቀረች ማታ ትምህርት አላልኩም። በቃ በጣም ሙቀት ነው። ትንሽ የቢጃማ ነገር ለበሰችና በቃ እኔ ዝም ብዬ እንትና በጣም ሙቀት አድርገኝ ሳራግፍ ምን ስራለሁ። ከዛ በኋላ አልቻልኩም ሻወር ቤት ልገባ ነው አለች። እዛው ትልቅ ነው ቧንቧው ደግሞ ሻወር አለ። ሻወር ቤት ሄደች እና ሳሙናውን ያዘውና ጀርባዬን እሽልኝ አለች። ሳሙናው ይዘን አለች። ሲወስድ ጀርባዬን እሽልኝ አለች። እንዴ ደነገጥኩኝ። ግባ ስትለኝ እኔ እንደዚህ ልሰጥ ነው የሄድኩት። ደነገጥኩኝ።
እንደነዚህ አይነት ጉዳዮች ብዙ ጊዜ ተደጋግመው ይደመጣሉ። በብዙዎች ሕይወት ውስጥም ብዙ ጠባሳ የሚጥሉ ሐሰተኞች በዝተዋል። የሐሰት ትምህርትን በማምጣትም የዋሃኑን ልብ ይከፍላሉ፣ ካለበትም ጽኑ ሃይማኖት ያናውጣሉ። በርካቶችም ለገንዘብ ሲሉ ተከታይ ሆነው ከሷ ስር ሆነው ብዙዎችን ያስጨንቃሉ። ያላወቁትን ያልተማሩትንም እስኪናገሩ ድረስ በቅተዋል። በዚህ ወንድማችን ማድመጥ ወይም ማስተዋል የተቻለው ቤተ ክርስቲያን ጭምር ጉባኤ ቤቶች ጭምር እጇ እንዳለበት ማወቅ ነው። በቤተ ክርስቲያን ውስጥ ብዙ ደባዎች ይፈጸማሉ። የእሷ የረከሰት ተግባርም ይፈጸም ዘንድ ጉባኤ ቤቶች እንደምንተባበሯት ወይስ ይህ ግብሯ አያውቁም ወይስ በዚህ ውስጥ ያሉት ናቸው የሚለውን ልብ ብለን ልናደምጠው ልንከታተለው የሚገባ ጉዳይ እንደሆነም አጭሮ ያልፋል። ቤተ ክርስቲያን በርካቶችን በዚህ አይነት መንገድ ሲመጡባት ዝም ብላ ከመመልከት ይልቅ ተገቢውን እርምጃ መውሰድ አለባት። በሕግም ጠይቃ ስርዓቷን ማስከበር አለባት። ጫፍ የረገጠ የጽርፈት ንግግሯና ስድቦቿ ከሌሎች ያልተለየ ነውና አሁን ደግሞ በዚህ ወጣት በዝሙት ፈተና ጥላው ከሚያስበው መቅረቱ ሕይወቱ በምን አይነት መንገድ እንዳለፈ ዛሬ በእርግጥ ወጥቶ ለሚዲያ ተናግሯል። በዚህ አይነት መንገድ ብዙዎች በምን አይነት ሁኔታ እንደጠፉ ቢናገሩ ጊዜው ቢገጥማቸው ብዙ ማስተዋል ይቻላል። ብቻ ግን እግዚአብሔር ቀን ቆጥሮ ሁሉንም ታሪክ እውን የሚሆን ሁሉም ታሪክ ሆነው የሚቀሩበት ቀን ሩቅ አይሆንም። ቅድስት ድንግል ማርያምን በማይገቧት ሰዎች ተገልጣ ስሟ ይቆሽሽ ዘንድ ከቶ አይቻልም። በቤተ ክርስቲያን ስምም ብዙ ትነግዳለች፣ ቤተ ክርስቲያንን ትቃወማለች። በዚህም ያላበቃው ድፍረቷ በዝሙትም እንዴት ወጣቶችን ሰብራ እንደምትጥል የዚህ ወንድም ምስክርነት ልብ ልንለው ይገባል።
ከዛ ሲሄድ እሺ ልጅ ጀርቤን አለችኝ። እኔ በቃ የለሁም ደነገጥኩኝ። ትእዛዝ ነው እሷ ምትልን ደግሞ ካልሰማ ከባድ ነው ወይ እዛ ጋር ሌላ ነገር ሊፈጠር ይችላል ምን ብዬ በቃ እንትና ሳሙናውን ሰጠሁና እኔ ደንግጬ አላሽ ነው የወጣሁት። ምንድነው ምናምን ምናምን አለችኝ። ከወጣች በኋላ እሺ አሁን ባዚልና ሎሚ አዘጋጅተህ እግሬን እሺ አለች። እኔ አልገባኝም ለካ የዝሙት መንፈስ ነው። ከዛ መጣች እንዲህ ቁጭ ብላ ሳሽ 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 አደርኩ እኔ። ከዛ በኋላ ትምህርትም አልሄድኩም። ወደ መኝታ ክፍሉ ምናምን ሲገባ ሳሎን ላይ ሌሎች ተኙ፣ እሷ ልጆቿ የሚተኙበት ጋር ውስጥ ተኛች። ማታም እንቅልፍ ወሰደኝ፣ መጣ አራግፌ አለች። ከዛ ሄድኩ በቃ ማታ ላይ ማለት ነው።
ጠራች?
አዎ ገባሁ እኔ። እሷም እንቅልፍ አልወሰዳትም። በቃ ተደግፋ እንዲህ ብላ እየጠበቀችኝ ያለች። ከዛ ሄድኩና በቃ አራግፌ አለች። በዛው ያዘችኝ። በዛው እዛው ነው የጀመርነው። መጀመሪያ እዚህ ሳይሆን መጀመሪያ እዛው ትምህርት ቤት ነው ግብረ ሥጋ ግንኙነት የጀመርነው።
እዛው ክፍሏ ውስጥ?
አዎ እዛ መጣ። እዛው ትምህርት ቤት እንግዲህ እንዲህ ሁሉ ሸሽቻት ሂጄ ነበር እኔ። መጣች እዛ ድረስ ለመሰለ የሸሸዋት ብዙዎች ላይ የዝሙት መንፈስም ስለምትረጭ ማለት ነው። ትዳር ያላቸውን ትዳር ታፋታለች። ለምን የሞተም ስላለ ማለት ነው። አሁን በትዳር ዓለሙ የአስራት ምናምን የሚገብር ካለ ባል ማፋታት ነው የምትፈልገው።
እሱ ወደ እሱ እንመጣለን። እሺ
እዛ አለችኝና እዛ ግንኙነት ፈጸም። በጠዋት ተነሳችና ልሄድ ነው አለቻቸው። እዛ ያሉትም ማለት ነው ልሄድ ነው አለቻቸው። ሁሉንም ልሄድ ነው አለች። ከዛ ስትሄድ ግንባሬን ሳመችና ሄደች እሷ። ከዛ ምን ሆነ መሰለህ፣ ልክ በሄደች ወር ምናምን አይሞላውም ልጇ ደወለላት። እንደዚህ በላቸው እንደዚህ እየመታኝ ምናምን ሲላት ምንም አልነካሁትም። እዛ ያሉትም ሲደውልለት አልነካውም። ከዛ ደወለችና በአስቸኳይ ነው ሲጀመር አንተን እዚህ እፈልጋለሁ ትምህርቱም ይበቃል አለች። ምንም ያልተማርኩም እኮ።
ምንድን ነበር የምትማሩት?
ድቁና ትምህርት ነበር ምንማረው።
በሷ እንጂ በቤተክርስቲያን አይደለም።
እሷማ ከቤተ ክርስቲያን መች ወጣች? በቤተ ክርስቲያን ነው እንጂ ምንማረው ጉባኤ ቤት ሆነን እኮ ነው ምንማረው። ከዚህ በፊትም ገልጬዋለሁ እኮ ዓርብና እንትኑ ቀኑ የተቀያየረ ስለሆነ ሲበሉ ተይዘው ነው የታሰሩት እዛ በጾሙ ቀን ገብተዋል። ያን ስትለኝ አንተ መምጣት አለብህ ብላለችኝና ትፈልግ ነበር መጀመሪያም አመጣችኝ እዚህ እሷ ጋር ማለት ነው። በቃ እሷ ጋር እየኖርኩ እየኖርኩ ስሄድ እዚሁ ጀመርኩ ማለት ነው። ጥበቃ አለ ቤቷ አሁን ማለት ቀን በቀን ይጠበቃል። ሁሌም ካሜራ አለ፣ ግን ጥበቃ አለ። የኔ ሰኞ ለማክሰኞ ሁሌም ጥበቃ ነው። ወይ ማክሰኞ ለሮብ ነኝ ወይ ሰኞ ለማክሰኞ ነኝ። ሁሌም ከሆነ ጥበቃ ጠይቃ ነው የምትገባው። እሷ ስትገባ ማለት ማን ነው ጠባቂው ምናምን ብላ እንትን ብላ ነው የምትገባው። ምን መሰለህ ግልጽ እንዲሆንላቸው ነው ለተመልካቾቹ። ጥበቃው ማን ነው ትላለች፣ ወይ ጠይቃ ነው የምትገባው፣ ወይ ማታ ትመጣለች። ከቀረሁ እኔ በዛ ሰዓት ቀጥራ ውሃ ተደፋብኛለች። ለሊት መጣ። ለዚህ ምስክር ራሱ ትልቅ አባት አሉ። ወጥቼ ልሄድ ሻንጤን ይዤ አባ ገብረ መስቀል ራሱ የሚውል ያስቀሩ ሙሉ የጆጓ አምጣ የምትለቅብኝ ላይ ከቀረሁ ማለት ነው።
በዛን ቀን በተረኛነት ከቀረህ ማለት ነው።
እዚሁ አመጣች አዲስ አበባ። አዎ ተጠብቃ ተረኛ እኔ ባልሆን እንኳን ለላውን አንድ መነኩሴ ነበሩ። በጣም እሷ ጋር ማለት ብዙ ሰው አያውቃቸውም። የሚዲያ ነው ወጣ አያውቁም። የሚዲያ ሰውም አይደሉም።
የሚያገለግሏት እና በጣም እንቅልፍ አይተኙ ሲጠብቁ ነው የሚያሉት። ቅዱስ ጊዮርጊስ ወይ ቅድስት አርሴማ ይጠብቃሉ፣ ግቡና ተኙ ትላቸዋለች። ከዛ በኋላ እኔን ነው የምትጠራኝ ማለት ነው። በቃ ያን እንፈጽም ትለኛለች። አሁን ምን አድርገች መጀመሪያ ስንፈጽም ስለ ማርያም አለቻት።
ወደ መጀመሪያው ግንኙነት እንግዲህ ሳልፈልግ ነው በመጀመሪያው ግንኙነት ውስጥ አደርኳል። ምን ተሰማህ እስቲ እንግዲህ?
አይ እኔ እግዚአብሔር በሚያውቀው በጣም የተሰማኝ።
ምን አይነት ደስታ ነው የተሰማህ ወይስ ሀዘን ነው? ምንድን ነው?
ምንም ደስታ አልተሰማኝም። ያ ሆነና ያ ከሆነ አዲስ አበባ መጣ ያስማለችኝ። ሶስት መቋሚያ ያላት፣ አንድ ለባለስልጣን የምትለው፣ አንድ ደግሞ ለመክሊቶች የምትላቸው የዝሙት ትምህርት ታስተምራቸዋለች፣ እንዴት ግንኙነት ማድረግ እንዳለባቸው እያለች ያንታች ታስተምራለች። አንድ ደግሞ የሙሴ በትር የምትለው አላት። ስለ ማርያም አለቻት። እንደዚህ አንበረከከች፣ እጄ እንደዚህ አደረገችው ቃል በቃል እሷም በትሩን እዚህ ላይ አደረገችብኝ። ይህን ነገር ብናገር በሞት ላሰናብት ተፈቅዶልኛል አለች። እኔም አምኜ ነበር፣ እኔም አልናገርም ነበር። እግዚአብሔር በሚያውቅ አሁን
መንፈሱ ይዞኛል ብለህ ስለምታስብ አዎ
በቃ መጀመሪያ ገና በቃ ትክክል ናት ብዬ ነበር ማስበው። እንደዛ ሆኜ ምንም የጠጣሁት ነገር ማለት የቅድስት አርሴማ ማር እየተባልኩ ምጋተዋለኝ አዎ ያን መቋሚያ እንደዚህ አድርጋ እዚህ ጋር አስማለችኝ።
እሷ ነች የምትሰጥህ።
በሞት አሰናብትሃለሁ አለች። ይሄ ነገር እንደዚህ ለሚዲያ አላሰብኩትም። እኔም ለጓደኛ አይደለም ለጓደኛ ለሚቀርብ ለጓደኛ እዛ ጋር ላልናገር ማለት ነው። አስማለች፣ አሰናብትሃለሁ አለች። ይሄ በቃ አሁን ድቁና ተመልሶልሃል አለች። ዲያቆኖች እያሉ እኔን አልብሳ ታስገባኛለች ቤቷ ኪዳነ ማድረስ ታምር ለማንበብ። እኔ እኮ አልፈልግም እያልኩ እኮ ነው። በግድ ነው የምትገፋኝ። ለመሰል መልቀቅ አልፈልግም። እኔ
ከእሷ ጋር በመተኛት ነው ድቁና የተመለሰው።
በቃ በመጀመሪያው እኔ በእንደዚህ ይሆናል ብዬ አላሰብኩም ነበር። እቺ የእግዚአብሔር ሰው ናት፣ ከእግዚአብሔር ተቀብላ ትመልስልኛለች በሚለው ነበር።
እሺ ቀጥል።
ያ ሲሆን በቃ ተውሁት፣ እኔ ተቋረጠ ማለት ነው። እና በዚህ ነው ያስማለችኝ። እኔ ግን ብዙ ጊዜ ምን አለ መሰለህ የዝሙት መንፈሱ አሁንም አለ። ሁሉም ላይ ነው የምትረጨው። እሷ ቤት ሆነው ህልመ ሌሊት ምናምን ይባላል። ወንዶች የተባሉ ሁሉም ህልመ ሌሊት ሳይሉ የሚያድሩ የሉም ሁሉም።
እንግዲህ የዝሙትን ነገር ስናነሳ ዝሙትን አራግፋ ጥላ ከክርስቶስ እግር ስር ወድቃ ክርስቶስን ይቅር በለኝ ብላ በእንባዋ ያጠበችው መግደላዊት ማርያም ዓመታዊ እረፍቷ ነው። ዝሙትን ድል አድርጋ እግዚአብሔርን አክብራ ከእግዚአብሔር ጋር የቆየች፣ ከሐዋርያት ጋር የተማረች፣ በስደቷም ብዙዎችን ወደ ክርስትናው የመለሰች፣ ክርስቶስ ስምሽ ሁሉ በዓለም ይነገራል ብሎ በመጽሐፍ ቅዱስ በበርካታ ቦታዎችም ወንጌላውያን የዘገቡላት መግደላዊት ማርያም በዓለ ዕረፍቷ ነው። ይህንን የተመለከተ ግጥም እንሆ እንላለን። ሰላማችሁ ይብዛ እንላለን። በዚሁ እንሰናበታለን። ቸር ቆዩልን።
እኔው አገልጋይ ሳላውቅ ያንተን መሻት የምትፈልገውን ሳይገባኝ መምጣትህ ሳልረዳው በውን እንግዳዬ አድርጌ ከቤቴ ባኖርህ እኔ ከማጀት ነኝ ማዕድ ላቀርብልህ። ሁሉም ሆኖ ግራ ምን ላቅርብ እያልኩኝ አንተን ለማስደሰት ካንተ እግር ስር ራቅኩኝ። ምን ማዕድ ልስራ? ምንስ ላቅርብልህ? የቱስ ነገር ይሆን አንተን የሚያስደስትህ? ነበር የኔ ሐሳብ። ሌላው መቼ ገባኝ። ማርያምም ከእግር ስር መሆኗ አታየኝ። የእሷ በዛ መሆን እኔን አስቆጥቷል። ከዛም አለፍ ብሎ ቃላት አናግሮኛል። ስሚኝማ ምን ብታስቢ ነው እኔ ማዕድ ቤት ሆኜ ጎንበስ ቀና ላለው፣ አንቺ ግን ቁጭ ብለሽ እንዴት አይሻለሁ እኮ። እንዴት ቢሆን ነው ልትረጅኝ ያልወደድሽ? በዚህ መቀመጡን ከቶ እንዴትስ መረጥሽ? ብላት ማርያምን ዝምታን መረጠች። እንግዳዬን አምና መናገርን ከዳች። ከሷው እየጠበኩ ቁርጥራጭ ቃላትን አንተው እንግዳዬ ጀመርክ መናገርን። ማርታ ወይ አድምጪኝ፣ የኔ መሻት እንደ ማርያም ከእግሬ ስር ብትሆኚ፣ ከአንደበቴ ወንጌል ቃሌን ብትመኚ፣ ከዛም አልፎ ባስተማርኩሽ ብታብቢ፣ በልቦናሽ ለንስሐ ብታስቢ እንጂማ መች ሆነ ምግብ መጠጥ የምትሰሪው ሁሉ በእጄ አይምሰልሽ። የምመኘው እኔ የምሻው እንደ እህትሽ እንደ ማርያም ብትሆኚ ነው አልከኝ እንግዳዬ። በእኔ ቤት እኮ ከኔ ሌላ ላንተ አገልጋይ ከየት ተገኝቶ? ያስተማርከው ትልቁ ቃል አመለጠኝ ምን ያደርጋል መስሎኝ ያስደሰትኩ ሳልረዳ ያስከፋው። ዳግም ዳግም ብትመጣ ብዙ ወራት አልፈው ከስምዖን ቤት ውስጥ ቢሰናዳ ግብዣው ተገኝተን ነበረ እኔም አላዛርም ማርያምን በቦታው። ምግብና መጠጡ ሁሉም ነገር ሞልቷል፣ የለም የጎደለው። ዛሬም ዛሬም እንደ ትናንት አገለግላለሁ፣ ማዕድ ላቀርብልህ ሽር ጉድ እላለሁ። ዛሬም አልገባኝም የመምጣት ፍሬ፣ አሁንም ደገምኩት ቀጥሏል ምግባሬ። እኔ ሳገለግል አንተን አጥቻለሁ፣ ከእንግዲህ ማትመጣም እንዴት ሆናለሁ? ማርያም ግን አወቀች፣ ማርያም ግን ጸደቀች። ያኔ ስትመጣ ከእግር ስር ተምራ በነገርካት ነገር ራሷን ቀይራ፣ ዛሬም ስትመጣ ግብዣው ተሰናድቶ ይዛ ጠበቀች አልባስጥሮስ ሽቶ። ማርያም አወቀች፣ መልካም አደረገች። ያኔ ከእግር ስር ተማረች፣ ዛሬ ከእግር ስር ጸደቀች። ማርያም ግን አወቀች። በእንባዋ አጠበች እንግዳዋን እግር፣ በጸጉሯ ሻሸችው ልትሆን ምስክር። የኔ ብጤ ይሁዳ ዛሬም ቢኮንናት ማርያም ሆይ ምሬሻለሁ ሂጂ አልካት። እኔ ግን ሞኝ ነኝ፣ እኔ ግን ሞኝ ነኝ፣ ለራሴ አላወቅኩም። እያገለገልኩህ አንተን አላውቅህም። አገለግላለሁ ዛሬም ትናንትና ሆኜ ቀረሁ እንጂ እንደው ከንቱ መና። እንግዲህ ሰልሰው እድሌን እስኪ ደጋግመና አልደግምም ስህተትን ተምሬያለሁና። ና እንግዳዬ ሆነ ወደ ቤቴ ግባ፣ ምግብ መጠጥ ሳይሆን አቀርብልሃለሁ የንስሐዬን እንባ።